እስክንድር እንኳን ደህና መጣ። በድጋሚ ያገኘው እንግዲህ በዚህ 2 ቀን ውስጥ ደጋግሜ ያገኘው፣ በጣም አመሰግናለሁ ስለተገኘህልኝ።
እኔም ከልብ አመሰግናለሁ።
እስክንድር፣ አንድ ነገር ገጥሞኝ ነው ድጋሜ የደወልኩትና ያንን እንድታጠናልኝ ስለፈለግኩ ነው። አንዳንድ ሰዎችም ጥያቄ እያነሱ ስለሆነ ነው። ያን ተከትሎ የተዛቡ መረጃዎች የሚያሰራጩ አካላት እንዳሉ አንተም ተናግረህ ስለነበረ ያ ነገር እየሆነ ነው እና ምንድን ነው የተከሰተው የሚለውን ነው። እንግዲህ ከመረጃው ልጀምር። መሰረት ሚዲያ አንድ መረጃ አሰራጭቷል። እንግዲህ ከአንድ ሰዓት በፊት ነው፣ በእኔ ፌስቡክ ላይ ሳየው ከአንድ ሰዓት በፊት ነው እና ከሰሞኑ እንደው ላንብበው፣ የተወሰነውን ላንብበው እና እሱ ላይ ምላሽ እንድሰጠኝ ነው። ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል የሚል መረጃ ይዟል። የመሰረት ሚዲያ ምንጮች ብሎ ነው እንግዲህ የጠቀሰው። መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋራ በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ከኢትዮ 360 ጋራ ባደረገው ቃለ መጠይቅ ገልጾ ነበረ። አክሎም በድርድሩ ያው ኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች ማግኘታቸውን ገልጾ ነበር። በውይይቱ ላይ በፋኖ ክንፍ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ክልሉን ማስተዳደር፣ በፌዴራል መንግስት ስልጣን መወከል የሚሉ ነገሮችን አንስቷልና ይሄ ቤት
ለምንድን ነው? ልቦለድ ስለሆነ ማለት ነው። ልቦለድ ላይ መነጋገሩ ምንም ፋይዳ ስለሌለ ማለት ነው። ጭራሽ ነው ልቦለድ የሚጀምረው እኮ ገና ከመግቢያው ነው እኮ። የዜናው መግቢያ እንዳልከው ያለው አሁን በሰጡት ጋዜጣዊ መግለጫዎች ከመንግስት ጋር ውይይት እንዳደረጉና ለድርድር ዝግጁ እንደሆኑ ገልጸዋል ነው የሚለው የዜናው መግቢያ። ይሄ ውስጥ የመጀመሪያውን ፓራግራፍ አንብበው እንደዚህ ነው የሚለው አይደለም?
ከመንግስት ጋር ውይይት እንዳደረገ እና ለድርድር ዝግጁ እንደሆነ ገልጿል ነው የሚለው።
እኮ እንግዲህ ይህንን ቃለ ምልልስ ያደረግኩት ከአንተ ጋር ነው።
ከኔ ጋር ነው።
ሌላ ቦታ ሌላ ሚዲያ ላይ አልሄድኩም። አንተ ላይ ብቻ ነው ያደረግኩት ይህንን ቃለ ምልልስ። እዛ ላይ እንግዲህ አንተ ምስክር ነህ። እንደዚህ ብዬ ተናግሬያለሁ።
በእኛ ቃለ ምልልስ ይሄ ነገር የለም።
ከእኔ ውጭ የት ነው? ስለዚህ መልሱ ግልጽ ነው። የትም ቦታ እንደዚህ አልተባለም። ከእኔ ውጭ በዚህ ጉዳይ ላይ መግለጫ የሰጠው የድርጅታችን የፖለቲካ ጉዳዮች ኃላፊ የሆነው ረዳት ፕሮፌሰር ጌታ አስራተ ነው። እሱም ከኢሳን ቴሌቪዥን ጋር ነው ቃለ ምልልሱን የሰጠው። እሱም እንደዚህ አላለም። እሱንም ሄዶ ማንም ሰው ሊያረጋግጥ ይችላል። ስለዚህ ዜናው የጀመረው በውሸት ነው። ስለዚህ መሰረቱ ውሸት ነው ማለት ነው። እንግዲህ መግቢያው ላይ አንድ ዜና እኔም እንደናንተ ጋዜጠኛ ዋናው የአንድ ዜና መሰረት መግቢያው ነው። ስለዚህ መሰረቱ ውሸት፣ ከዛ በኋላ ያለው በአጠቃላይ ውሸት ነው ማለት ነው። ስለዚህ በዚህ ሊወሰድ ይገባል። ይሄ መባሉን አይገርመኝም። መጀመሪያ ነገር መሰረት ሚዲያ የት ነው ያለው ነው ጥያቄ። አዲስ አበባ። አዲስ አበባ ቁጭ ብሎ የትኛው ሚዲያ ነው አሁን በሰላም የሚሰራው? አዲስ አበባ ውስጥ ያሉ ሚዲያዎች፣ ነፃ ሚዲያዎች በሙሉ ተሰደው ነቅለው ወጥተው ዩጋንዳ ገብተዋል። ወደፊት ተሰደዋል። በዚህ ድባብ ውስጥ መሰረት ሚዲያ ብቻ እንዴት አድርጎ ነው በሰላም የሚሰራው? ይሄ ዜና መሰረት ሚዲያ ተሳስቶ፣ በነገራችን ላይ ተሳስቶ የሰራው ዜና አይደለም። አገዛዙ ሆን ብሎ ከአገዛዙ ጋር ተቀናጅቶ የለቀቀው ዜና ነው። ይሄ ዜና እስኪ አሁን አንተ ሙሉ የተሟላውን ዜና አይተሃል። ይህንን ዜና መጥቶ ከኛ አጣርቷል። እንግዲህ የሚዲያ ካለ እንግዲህ አንድ የዜና ተቋም ነው ማለት ነው። የዜና ተቋም ምንድን ነው የሚያደርገው? ከአንድ ቦታ አንድ መረጃ ይዛል። ያንን ሄዶ ያጣራል። በዛ ውስጥ የተጠቀሱ አካላት ካሉ እነዛ ጋር ሄዶ እነሱንም ይጠይቃቸዋል። የእነሱንም ድምፅ ይዞ ነው የሚወጣው። ወደ እኛ መጥቷል አልመጣም፣ ወደ አፍሪካ ህብረት ሄዳል። አሁን ሙሉ ለሙሉ ስታነበው ባልሰማም ግን እርግጠኛ ነኝ ተሳስቻለሁ። ወደ አፍሪካ ህብረት ይህንን ነገር አረጋግጦልኛል ብሏል። ኢጋድ ይህን ነገር አረጋግጦለታል። አሜሪካ አረጋግጦለታል። አውሮፓ ህብረት አረጋግጦለታል። የለም። እኔ አሁን ሙሉ የተሟላውን ዜና ማንበብ ሳያስፈልገኝ ግን እነሱም ጋር ሄዶ እንዳልጠየቀ በጣም እርግጠኛ ነኝ። ነገ እኮ ሰኞ ነው። ዛሬ የምንነጋገረው እሑድ ማታ ነው። ነገ ሰኞ ነው።
እነዚህ ተቋማት ነገ በራቸው ክፍት ነው። ሚዲያዎች ሄደው ያናግሯቸው፣ ሄዱ በር ማንኳኳት ብቻ ነው። በዚህ ጉዳይ ላይ ምን ትላላችሁ ብለው ይጠይቋቸው። በእኛ በኩል ተቃውሞ የለም። እውነቷን እንዲናገሩ ነው የምንፈልገው። ይሄንን እንደ ማስረጃ ወስደው ይስጧቸው ጋዜጠኞች። አሁን የምናገረው ነገር ሙሉ ለሙሉ የነበረውን ሂደት ምንም ሳይጨምሩ ሳይቀንሱ እውነታው ቁጭ እንዲያደርጉ እኛ ፈቅደናል። የአፍሪካ ህብረት፣ ኢጋድን፣ አሜሪካም፣ አውሮፓ ህብረት እውነቱን ይናገሩ። በእኛ በኩል ተቃውሞ አይኖርም። ምንም ነገር ከመጋረጃ በስተጀርባ እንዲኖር አንፈልግም። ስለዚህ ይህንን እንደ ምስክር ይኸው እነሱ እንደዚህ እያሉ ነው፣ እናንተም በቃ ያለውን ነገር ለህዝብ የማቅረብ ግዴታ አለባችሁ ብለው እውነታውን ይዘውልን እንደሚመጡ ተስፋ አደርጋለሁ። ማን ቅድም እንዳልኩት አዲስ አበባ ውስጥ ነፃ ሚዲያ የለም። ማን ኢትዮጵያዊ የሆነ ነፃ ሚዲያ የለም። ሁሉም ስደት ወጥተዋል። ከሀገር መስራት ሳይችሉ ቀርተው ከሀገር ወጥተዋል። ስለዚህ ማን ነው ያለው፣ ማን ይሄን ሊያደርግ ይችላል ለሚለው ጥያቄ ዓለም አቀፍ ሚዲያዎች አሉ። በአማርኛ የሚሰሩ አሉ፣ በትግርኛ የሚሰሩ፣ በኦሮሚኛ ለምሳሌ ለምሳሌ እንግሊዝኛ የሚሰሩ እነ AFP እና ሮይተርስ ወዘተ አሉ። ስለዚህ እነሱ ጣልቃ ይግቡና ይህንን ጉዳይ አጣርተው ለህዝብ ያድርሱ፣ እውነታውም ማለት ነው ማለት ነው። ስለዚህ በዚህ ልክ እናደርጋለን። በዚህ ላይ ደግሞ አንድ የማሳስበው የማክለው ነገር አለ። መሰረት ሚዲያ እኔ እስከማውቀው ድረስ እስከሆንኩኝ ባለቤቱ አቶ ኤልያስ መሰረት የሚባል ሰው ነው። አቶ ኤልያስ መሰረት እኛ እንደምናውቀው fake news አጣራለሁ፣ fact checker ነኝ ማለት ነው። Fake news ሲወጣ fact checker ነኝ በሚል ነው ስሙን የተከለው። በጋዜጠኝነት ዓለም ውስጥ brand ኡ የእሱ መለያ fake news፣ በማህበራዊ ሚዲያ ላይ የተለያየ fake news ስለሚወጣ የውጭ ዜናዎችን ሄጄ አጣርቼ እውነታውን ለህዝብ አደርሳለሁ በሚል ነው brand ያለው መለያ፣ በጋዜጠኝነት ዓለም ውስጥ መለያ የፈጠረው። በዚህ መስፈርት በራሱ ሚዲያ፣ እሱ በሚመራው ሚዲያ ላይ የወጣውን ዜና በዚህ ሂደት ውስጥ አልፏል። ይሄ ነገ ተነገ ወዲያ እኮ የምንደርስበት ነገር ነው። ዛሬ እኔ 100% ማውቀውን አውቃለሁ። አድማጭ 100% ላያውቅ ይችላል። ነገ ተነገ ወዲያ ግን ይሄ ተደብቆ የሚቀር ነገር አይደለም። ይሄ የሚያረጋግጠው፣ ይሄ ዜና የሚያረጋግጠው ነገር ቢኖር መሰረት ሚዲያ፣ ኤልያስ መሰረት ከደህንነት ጋር ቁርኝት እንዳላቸው። እንደዚህ አይነት ዜና ሊሰጠው የሚችለው አገዛዙ ደህንነት ብቻ ነው። አላማው የፋኖን ትግል መበጥበጥ ነው፣ ከውስጥ መበጥበጥ ነው። አላማው በፋኖና በህዝብ መካከል ልዩነት መፍጠር፣ አላማው በፋኖና በዓለም አቀፉ ማህበረሰብ መካከል ግንኙነት እንዳይኖር ነው። ይህ ነው ግቡ። ለዛ ቀጥተኛ ተባባሪ ነው። ጭምብሉ ነው ዛሬ ወለቀ እንጂ ምን መደረግ እንዳለበት፣ ዜና ሲወጣ ወደ አደባባይ ሲወጣ ምን መደረግ እንዳለበት ጠፍቶታል። እና ይህንን ህዝብ እንዲያውቅልን ከልብ ትህትና ጠይቃለሁ ለማለት ነው።
ምናልባት እስክንድር፣ ይሄ መረጃ እንግዲህ አሁን ወጥቶ እንግዲህ አንተ ከትላንት በስቲያ ባረኩት ቃለ ምልልስ ላይ የተናገርከው ነገር አለ። የውሸት መረጃ ሊወጣ እንደሚችልም ቀድመህ ተናግረሃል እና አዲስ ነገር አይደለም። ግን በዚህ ልክ መምጣቱ እንዳልከው fact check አደርጋለሁ ብሎ የተለያዩ ሚዲያዎችን ሲኮንን የነበረ ሰው ይሄንን እሳ እናንተን መጠየቅ፣ የአውሮፓ ህብረት እና አራት ተቋማት አሉ። ከአራት ተቋማት እንኳን አንዱን እንኳን አነጋግሮ እንዲወጣ ያልፈለገበት ምክንያት ምናልባት ከደህንነት የተሰጠውን መረጃ ይዞ ነው የወጣው የሚል ነገር ተናግረሃል እና ከዚህ በላይ ሊሄድ ወይም ደግሞ ከዚህ ይሄንን ነገር በትክክል ማስተካከል የሚችልበት እድል ነበረው ወይም ደግሞ እናንተን የማግኘት እድል ነበረው? አጥቻለሁ ቢልስ አሁን ወጥቶ?
እኛን ማሽ ጥሩ፣ እሱን እቀበላለሁ። እኛም ማግኘት ያቃተው የሚለውን እቀበላለሁ። ግን እሱ እኛ ሊያገኝ የሚችልበት መንገድ ደግሞ በቀላሉ መንገድ እንዳለ ብዙ ቅድም እንዳልኩት አዲስ አበባ እሱ ያውቃቸው፣ እሱ ጋር አብረው ሲሰሩ በጓደኝነት ያውቃቸው የነበሩ ጋዜጠኞች እኮ ሀገር ውስጥ መስራት አቅቷቸው ውጭ ነው ያሉት፣ ከኢትዮጵያ ውጭ ነው ያሉት። የእነሱን አድራሻ አፈላልጎ ማግኘት ያቅተው አይደለም። እነሱ ደግሞ እኛ በቀላሉ ነው የተለያየ መረጃ በየጊዜው ስለሚጠይቁ ይችል ነበር። እኛንን ተወን እኮ ችግር የለም እንበል፣ ይሄንም ሀሳቡ ላይመጣለት ይችላል።
ህብረት ጎኑ አይደለም እንዲ ኢጋድስ ጎኑ አይደለም እንዲ አሜሪካ ኤምባሲ፣ አውሮፓ ህብረት ኤምባሲ ለሱ እንግዳ ነው። ለእነዚህ ተቋማት እሱ እንግዳ ነው። አያውቃቸውም፣ አያውቁትም። እሱ አሁን እኮ ጭንብል ብያለሁ። ጭንብል ከዚህ በፊት አሁን ሲነገር እናደርግ የአብዛኛው ነገር ልቶ እና ግን በብልጽግናነት ሲታማ የነበረ ነው። ጊዜ ሲታማ የነበረ ይሄ አሁን ጭንብል ቀበሌ በዚህ ዜና ይቺ አያውቅ እንደ ድንገት አምልጣ የወጣች ነገር አይደለችም። ጭንብል አስወልቀው መውለቅ ሊገኝ የሚችለው ውጤት ግምት ውስጥ አስገብቶ ፋኖ የሚያጠፋ ከሆነ በቃ ጭንብል በመውጣትም ሊከፈል የሚገባ ዋጋ ነው ብሎ ያወጣ ዜና ነች። ደንበኛ በደንብ ታልማ ግን ተቀምጦላት የወጣ ዜና ነች። ይሳካል አይሳካል ሂደት እናያለን። ይሳካል ብያለሁ። ለምን የሰከነ የአማራ እንቅስቃሴ የሰከነ ደረጃ ላይ ደርሷል። ከጎን ያሉ ጫጫታዎች እንዳሉ
ምናልባት እስክንድር አንተ አንድ ነገር ጠቆም ላደርግ
አብዛኛውን ስመዝነው የሰከነ እንቅስቃሴ ነው።
እስክንድር አንድ ነገር ጠቆም ላደርግ ፈልጌ ነው። ምናልባት እንዳልከው አብዛኛው የሚዲያ አካላት ከሀገር ወጥተዋል። ኤልያስም ከሀገር እንደወጣ እናውቃለን። ምናልባት አንተ እሱ መረጃ ያለ አልመሰለኝም። ከሀገር ውጭ ነው ያለው። ከሀገር ውጭ ሆኖ ነው ይሄንን መረጃዎች አሁን እየሰራ ያለው እና ምናልባት እሱንም እንድታውቀው ፈልጋለሁ። ሀገር ውስጥ አይደለም ያለው፣ ውጭ ነው ያለው።
እኔ አልሰማሁም። ግብጽ መኖሩን ጥሩ እንግዲህ ይሄንን ታረማለህ። እንግዲህ ለምንድን ነው እንደዚህ አይነት መረጃ የሚያወጣው? በስደት ነው የወጣው ማለት ነው።
እሱን እንግዲህ እሱን አናውቅም።
ከሀገር ውጭ ነው ያለው ሰው በተለያየ ምክንያት ይወጣል። ዞሮ ዞሮ ምንድን ነው ይሄ ዜና ግን በአጋጣሚ የወጣ ዜና አይደለም። ውጭም ሀገር ይሁን ሀገር ውስጥም ይሁን ይሄ ልጅ ሆን ተብሎ የፋኖን ኢላማ ያደረገ ዜና ነው። ፋኖ ውስጥ ችግር ለመፍጠር የታለመ ኢላማ ያደረገ ዜና ነው። ይሄ ምንም ጥርጥር የለውም። በዚህ ልክም እንደሚገባው ግልጽ ነው። አዲስ አይደለም ኤልያስ። በተለይ አሁን ይህንን አምርረን እኛ በሱ ላይ የምንናገረው fact checker ነኝ ብሏል። እንኳን fact checker ነኝ ብሎ አይደለም፣ የጋዜጠኝነትን ሀሁ የቆጠረ ሰው፣ በዚያውም ለዓለም አቀፍ ተቋማት የሰራ ሰው፣ ለዓለም አቀፍ ተቋማት የሰራ ሰው፣ ለሮይተርስ ይመስለኛል ወይም ለኤፒ ይመስለኛል የሰራ፣ እንዴት አድርጎ ዜና ከመውጣቱ በፊት በምን አይነት ሂደት ውስጥ እንደሚያልፍ ጠንቅቆ የሚያውቅ ሰው ምን አይነት የማጣራት ሂደት ውስጥ መግባት እንዳለበት በዛ አላለ። ስለዚህ ይሄ ሆን ተብሎ የተሰራ ነው የሚለው እንደተጠበቀ ሆኖ ማለት ነው። እዛኛውን ግን ታርቋል። ሀገር ውስጥ የለም፣ በስደት ነው የወጣው አይደለም ነው አይደለም የሚለውን አላውቅም።
አይ አንተ ልታውቅ አትችልም የወጣበትን ነገር እና ያው ያለህበት ቦታ ያንን ሊያሳውቅ አይችልም። እኛ ስለምናውቅ ነው እንደው ጊዜው እግረ መንገዴ ልንገር ብዬ ነው። እስክንድር ምናልባት
መሰረት ሚዲያ ግን ሰራው በአብዛኛው የሚንቀሳቀሱ ልጆች አዲስ አበባ ውስጥ መሆናቸው ነው ድሮ ማውቀው። አሁንም እንደኛ ነው ብዬ ነው የምለው። አሁን እኮ ይሄ ዜና ከመንግስት ውጭ፣ ከደህንነት ውጭ ከማንም ሊመጣ አይችልም። ከኛ አይደለም፣ ከዓለም አቀፉ ተቋማት ሊሆን አይችልም በእርግጠኝነት። ስለዚህ ማን ነው ሶስተኛ ወገን ነው ጥያቄው። ሶስተኛ ወገን ከዚህ ውስጥ ጥቅም አገኛለሁ ብሎ የሚያስብ፣ ከውሸቱ ጥቅም አገኛለሁ ብሎ የሚያስብ ወገን፣ ከዚህ ውሸት ሊጠቀም የሚችለው ማነው? አገዛዙ። አገዛዙ በምንድን ነው የሚጠቀመው? ፋኖ ውስጥ ቅድም እንዳልኩት በፋኖ ውስጥ ውዥንብር፣ ችግር መፍጠር፣ በህዝብና በፋኖ መካከል ክፍተት መፍጠር። ስለዚህ ማን ነው የማን እጅ ሊኖርበት ይችላል የሚለው፣ ተጠቃሚ ማን ነው ከሚለው ተነስተን ነው ወደ ድምዳሜ የምንሄደው ማለት ነው። ተጠቃሚው አካል ከዚህ ዜና አገዛዙ፣ አገዛዙን ለመጥቀም የወጣ ዜና ነው። ለዚህ ደግሞ ተጠያቂው የሚዲያው ባለቤት ሲታማ የኖረ ሰው ነው ኤልያስ። ይሁን በተግባር ይሁን አይሁን አላውቅም፣ ግን ሲታማ ነበረ። አሁን የሰራው ስራ ደግሞ ከአገዛዙ ጋር ተቀናጅቶ ለመሆኑ ምልክቶች አሉ። ከበቂ በላይ ምልክት አለ።
እስክንድር፣ ከዚህ በላይ ልይዝ፣ ምናልባት ለህዝቡ የምታስተላልፈው መልእክት ካለ፣ እንዲህ አይነት መረጃዎች ሲወጡ እንደዚህ በፍጥነት ደግሞ ስላገኘው ደስ ብሎኛል። ሌላ ጊዜ ከባድ ነው እናንተ ማግኘት፣ ያው ያላችሁበት ሁኔታ እንገነዘባለን። በፍጥነት አግኝቼ እንዲህ አይነት ነገር መታረሙ በጣም በጣም አስፈላጊ ስለነበር ነው። ስላገኘው ደስ ብሎኛል። በድጋሚ ሁሉን ነገር መልካም እንዲሆን እመኛለሁ። ግን በመጨረሻ ለህዝቡ ከዚህ አይነት መረጃ እንዲቆጠብ ሌሎች ማስተላለፍ የምትፈልገው መልእክት ካለ ላስተላልፍና ሀብታሙን በዚች ጉዳይ ላይ አንድ ነገር እንዲነግረኝ ጋብዘዋለሁ። እባክህ እስክንድር፣ አንተ ልሸኝ።
እሺ፣ በጣም አመሰግናለሁ ብሩክ። ያው በዚህ ትግል ውስጥ በጣም ብዙ ውዥንብሮች እየተነሱ መሆናቸው ይታወቃል። ይሄ ዘመኑ ያመጣው ነገር በተለይ በፋኖ ላይ የመጣ የተለየ ዕዳ ወይም የተለየ መዓት አይደለም። ማህበራዊ ሚዲያ እንኳን በኛ ሀገር አይደለም፣ አሜሪካን የመሰለ በጣም ባደገ ሀገር ውስጥ አንተ ባላችሁበት ማለት ነው የ fake news የሚለው ትልቅ የፖለቲካ ማለት ነው፣ የውሸት ዜና ማለት ነው። ትልቅ የፖለቲካ ሚና እንዳለው፣ በፖለቲካ ሂደት ላይ እንደሚያሳድር የታወቀ ነገር መነጋገሪያ ምርጫ ባወጣ ቁጥር ሁሉ ጊዜ ያን ትልቅ ጉዳይ የሚቀርብና ብዙ የሚያወዛግብ። ስለዚህ እኔ በተለየ መንገድ ምርር አለ፣ በጣም ብዙ ውሽንብሮች መነሳታቸው፣ በእነዚያ ውሽንብሮች ደግሞ ዋነኛ ኢላማ እኛ መሆናችን፣ እኛ ዋና ኢላማ ለእነዚህ ውሽንብሮች ዋና ኢላማ የሆንበት ምክንያት አንድና አንድ ብቻ ይታወቃል። እሱም ድርጅት መፍጠር የተለያዩ የፋኖ አደረጃጀቶችን ያሰባሰቡ፣ እነዚህ የፋኖ አደረጃጀቶች ደግሞ አቅም ያላቸው የፋኖ አደረጃጀቶች ናቸው። የአማራን ትግል አንድ አድርገን ወደ ውጤት ለማድረስ ጥሩ እድል ያለው ድርጅት መሰብሰብ ነው። ከዚህ አኳያ ኢላማ ነው። ሌላም ይህንን የፈጠረው ሌላም ቢሆን ደግሞ እሱ ኢላማ ይሆን ነበር። በተለየ መንገድ በእኛ ላይ ተጠቃሚ አይደለም። ስራችን ነው ለዚህ ያበቃል ማለት ነው ማለት ነው። ስለዚህ በዚህ መንፈስ ነው የምወስደው፣ የሂደቱ አካል።
እስክንድር ጋር መቋረጥ ነገር ገጥሞኛል ይመስለኛል። እንግዲህ ሀሳቡን ተረዳን ይመስለኛል። በተለይ ደግሞ ከማህበራዊ ሚዲያ አንጻር ብዙ ውዥንብሮች እየተፈጠሩ ስለሆነ ለዛ ትልቅ ጥንቃቄ እንደሚጠይቅ እያነሳ ነው። አድማጭ ተመልካቾቻችን፣ በሰበር ነው ያስገባሁትና ይሄ እንዲህ አይነት ነገሮች እንግዲህ ዜናውን በተለይ ደግሞ የበቀደሙን ቃለ ምልልስ እኔ ስላደረግኩት ብዙ ሰዎች ተጠቅማችሁበታል። ያም ስለተነሳ ነው እስክንድርን አፈላልጌ ማስገባት ስለነበረብኝና መጥራት ስላለበት ያንን ነው ለማድረግ የሞከርኩት። እስክንድር ተቋርጧል። በጣም በጣም አመሰግናለሁ።